ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያንቋሽሹ ሚዲያዎችን ለመክሰስ እንቅስቃሴ መጀመሩን እናስታውሳለን። ከሰሞኑ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የብሮድካስት ባለስልጣን ለኦሮሚያ ሚዲያ ኔትወርክ ኃላፊነቱ የተወሰነ የግል ማህበር የማስጠንቀቂያ ደብዳቤውንም በዚህ መሰረት ጽፎለታል። እንደሚከተለው እናቀርበዋለን።
Mana kiristaanaa Dooktar Birhaanuu Naggaa masqalii dhungachiiftee Piroofeesar Mararaa Guddinaa lagattu hin barbaannu. Mana kiristaanaa sirna kaan irratti argamtee sirna Jawaar lagattu hin barbaannu.
ዶክተር ብርሃኑ ነጋን መስቀል አሳልማ ፕሮፌሰር መረራ ጉዲናን የምትጸየፍ ቤተ ክርስቲያንን አንፈልግም። የእነዚያን ስርዓት ላይ ተገኝታ የጀዋርን ስርዓት የምትጸየፍ ቤተ ክርስቲያንን አንፈልግም።
Maaf keessummaa taatu ree? Maaf afaan keessan gaadii amaree? Maaf alaabaan fiwudaalotaa isin irratti tuulama ree?
ለምንድን ነው ታዲያ እንግዶች የሆናችሁት? በቤተ ክርስቲያን ውስጥ ለምን እንግዶች ትሆናላችሁ? ለምን የፊውዳሎች ባንዲራ ይጫንባችኋል?
Embaasiin siyaasaa diigamuu qaba. Embaasiin siyaasaa diigamuu qaba. Embaasiin siyaasa fiwudaalaa, embaasiin siyaasa warra durii diigamuu qaba.
የፖለቲካ ኤምባሲ ቤተ ክርስቲያንን መሆኑ ነው፣ መፍረስ አለበት። የፖለቲካ ኤምባሲ መፍረስ አለበት። የፊውዳሎች የፖለቲካ ኤምባሲ መፍረስ አለበት። የቀድሞ ሰዎች የፖለቲካ ኤምባሲ መፍረስ አለበት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በቀን 25 አምስተኛ ወር 2012 ዓ.ም በቁጥር ጴው 001/05/2012 ለመስሪያ ቤታችን በጻፈው ደብዳቤ የኦኤምኤን ቴሌቪዥን ኦሮሞ ፌዴራሊስት ኮንግረስ ኦፌኮ የተባለ የፖለቲካ ድርጅት በገርበ ጉራቻና ፊቼ ከተሞች ባደረገው የምርጫ ቅስቀሳ ላይ አቶ ኃይለ ሚካኤል ታደሰ የተባሉ ግለሰብ ያስተላለፉት መልእክት በቀጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ፣ ጠብ አጫሪ፣ በሐሰት የሚወነጅል፣ በህዝቦች መካከል ጥላቻን የሚነዛም፣ በመላ አገሪቱ በምዕመናን መካከል ሁከት የሚፈጠር፣ የማምለክ ነጻነትን የሚጋፋ እንዲሁም ከአገሪቱ ህገ መንግስትና የምርጫ ህግ ውጪ ሃይማኖታዊ ጉዳዮችን ለምርጫ የፖለቲካ ፍጆታ ያዋለ ህገወጥ ንግግር በቀጥታ ቀርጾ ጥር 9 ቀን 2012 ዓ.ም ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ በማሰራጨቱ በብሮድካስት አዋጅና ሌሎች ህግጋቶችን የጣሰ በመሆኑ ባለስልጣኑ በቴሌቪዥን ጣቢያው ላይ ህጋዊና አስተዳደራዊ እርምጃ እንዲወስድ ጠቅሶ ቅሬታ ማቅረቡ ይታወሳል። መስሪያ ቤታችንም የቀረበውን ቅሬታ መነሻ በማድረግ በአዋጅ ቁጥር 533/99 በአንቀጽ 7 ንዑስ አንቀጽ 10 በተሰጠው ተግባርና ኃላፊነት መሰረት በቀረበው ቅሬታ ላይ ተገቢ ውሳኔ ለመስጠት ግምገማ በማድረግ ላይ እንደሚገኝ በመግለጽ በቀረበው ቅሬታ ላይ በ5 የስራ ቀናት ውስጥ ምላሽና ማብራሪያ እንድትሰጡ በቁጥር ኢብባ ህዝባር 4016/1245 በቀን የካቲት 3 2012 ዓ.ም በጻፈላችሁ ደብዳቤ መሰረት በቁጥር OMN ህዝባር ቅም ህዝባር 06 ህዝባር 12 በቀን 11 6ኛ ወር 2012 ዓ.ም በተጻፈ ደብዳቤ ምላሻችሁን አሳውቃችሁናል። እኛም የቀረበባችሁን ቅሬታና ምላሻችሁን መነሻ በማድረግ በብሮድካስት አገልግሎት የቅሬታ ማስተናገጃ መመሪያ ቁጥር 03/2000 መሰረት በጣቢያችሁ የተሰራጨው ቅሬታ የቀረበባችሁን ፕሮግራሞች ይዘት በመገምገም የማጣራት ስራ አከናውነናል።
በዚሁ መሰረት ባከናወንነው የይዘት monitoring ስራ ቅዳሜ ጥር 9 ቀን 2012 ዓ.ም ከምሽቱ 2 ሰዓት እስከ 3 ሰዓት ተኩል በኦሮምኛ ቋንቋ በጣቢያቸው በተሰራጨው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ በገብረ ጉራቻና ፊቼ ከተሞች ባከናወነው የምርጫ ቅስቀሳ በሚመስል ህዝባዊ ጉባኤ ላይ አቶ ኃይለ ሚካኤል ታደሰ የተባሉ ግለሰብ ያደረጉት ንግግር ይዘት ከብሮድካስት አገልግሎት አዋጅ 533/99 አንጻር ያላከበራቸው ድንጋጌዎች፣ አንደኛ፣ በአዋጁ አንቀጽ 30/2 ማንኛውም ለስርጭት የሚቀርብ ፕሮግራም ይዘቱና ምንጩ ትክክለኛ መሆኑ መረጋገጥ አለበት በሚለው መሰረት እናንተ የኦሮሞ ወጣቶች በኦርቶዶክስ ቤተክርስቲያን ውስጥ እንግዶች ሆናችኋል። ለምንድን ነው እንግዶች የሆናችሁት? ዶክተር ብርሃኑ ነጋን መስቀል አሳልማ ፕሮፌሰር መረራ ጉዲናን የምታገል ቤተክርስቲያን አንፈልግም። በሌሎች መርሃ ግብሮች ላይ ተገኝታ የጀዋርን መርሃ ግብር የምትጠላ ቤተክርስቲያን አንፈልግም። በሃይማኖት የምትከፋፍለን ቤተክርስቲያን አንፈልግም። ኦሮሞን በጎሳ የምትከፋፍል ቤተክርስቲያን አንፈልግም። በቤተክርስቲያን ላይ እንደ ባዳ እንደ ሽፍታ አልታያችሁም የሚሉ ትክክለኛነታቸው ያልተረጋገጡና ምንጫቸው የማይታወቅ መረጃዎች መቅረባቸው ድንጋጌውን የጣሱ ናቸው። ሁለተኛ፣ አንቀጽ 30 ንዑስ አንቀጽ 4 ሀ ማንኛውም ለስርጭት የሚቀርብ ፕሮግራም የሰው ልጆችን ስብዕና፣ ነጻነት ወይንም ስነ ምግባርን የሚጻረር ወይንም የሌሎችን እምነት የሚያንኳስስ መሆን የለበትም በሚለው ድንጋጌ መሰረት ቤተ ክርስቲያኗን የፊውዳሎች የፖለቲካ ኤምባሲ መፍረስ አለበት በማለት መግለጽ የአማኞችን ቤተ እምነት ከአምልኮ ስፍራነት በማውጣት ጨቋኝ የፖለቲካ ተቋም አድርጎ ማቅረብ የሌሎችን እምነት የሚያንኳስስ በመሆኑ ድንጋጌውን የጣሰ ነው። ሶስተኛ፣ አንቀጽ 30 ንዑስ አንቀጽ 4 ሐመሮሃ ማንኛውም ለስርጭት የሚቀርብ ፕሮግራም የግለሰብን፣ የብሔርን፣ የብሔረሰብን፣ የሕዝብን ወይንም የድርጅትን ስም የሚያጠፋ ወይንም በሐሰት የሚወነጅል መሆን የለበትም ከሚለው ድንጋጌ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተቋም ሆና ሳለም በሀገራችን ሕግም የምትታወቀው በሃይማኖት ተቋምነቷ መሆኑ በግልጽ እየታወቀም የፖለቲካ ኤምባሲ መፍረስ አለበት፣ የፊውዳሎች የፖለቲካ ኤምባሲ መፍረስ አለበት፣ የቀድሞ ሰዎች የፖለቲካ ኤምባሲ መፍረስ አለበት የሚሉ ጣቢያው ያሰራጨው ቤተክርስቲያኗ በግለሰብ የተገለጸችበት ንግግሮች ግን ተገቢ ያልሆነ፣ በሐሰት የሚወነጅልና ስም የሚያጠፋ ንግግር በመሆኑ ይህን የአዋጅ ድንጋጌ የጣሰ ነው። 4፣ አንቀጽ 30 ንዑስ አንቀጽ 4 መ ማንኛውም ለስርጭት የሚቀርብ ፕሮግራም ብሔርን ከብሔር የሚያጋጭ፣ በህዝቦች መካከል የእርስ በእርስ ግጭት የሚያነሳሳም እንዲሁም አንቀጽ 30 ንዑስ አንቀጽ 4 ሰ ላይ ጦርነትን የሚቀሰቅስ መሆን የለበትም ከሚለው ድንጋጌ አንጻር ቤተ ክርስቲያን ሰብራችሁ ግቡና ከእጃቸው ተቀብላችሁ እጃችሁ አስገቡ፣ ኦሮሞን ነፃ እናወጣለን፣ ደብረ ሊባኖስ የእናንተ ነው፣ ካሁን በኋላ ደብረ ሊባኖስ ላይ የምታዙት እናንተ ናችሁ፣ ካሁን በኋላ በኦርቶዶክስ ቤተክርስቲያን ላይ የምታዙት እናንተ ናችሁ፣ እኛ ሰላሌ ላይ ቤተክርስቲያንን ነፃ ማውጣት አለብን በማለት በፕሮግራሙ ውስጥ በግለሰቡ የቀረቡት ንግግሮች ብሔርን ከብሔር የሚያጋጭ፣ የእርስ በእርስ ግጭትን የሚያነሳሳም፣ ሰላምን የሚያደፈርስና ተንኳሽ መልእክቶች በመሆናቸው ድንጋጌዎቹን የጣሱ ናቸው። በመሆኑም ከላይ ከተራ ቁጥር 1 እስከ 4 የተፈጸሙት የሕግ ጥሰት ጉዳዮች በብሮድካስት አገልግሎት አዋጁ አንቀጽ 28 1 በተደነገገው መሰረት ባለፈቃዱ በዚህ አዋጅ የተመለከቱትን ድንጋጌዎች ከጣሰ ፈቃዱ ሊታገድ የሚችል መሆኑን እንዲሁም በዚሁ አዋጅ አንቀጽ 29 ንዑስ አንቀጽ 1 ረ መሰረት በአዋጁ አንቀጽ 34 የተመለከቱት ድንጋጌዎች ተጥሰው ሲገኙ የብሮድካስት አገልግሎት ፈቃድ ሊያሰርዝ የሚችልና በተጨማሪም በአንቀጽ 34 የተመለከቱት ድንጋጌዎችን መተላለፍ በዚሁ አዋጅ አንቀጽ 46 ላይ በተደነገገው መሰረት በወንጀል ሕግ ሊያስጠይቅ የሚችል ተግባር ነው። በመሆኑም ጣቢያው በጉዳዩ ላይ ምላሽ እንዲሰጥ ብንጠይቃቸውም ቅሬታ የቀረበባቸው ፕሮግራሞች ሚዛናዊ ያልሆነ፣ ትክክለኛነቱ ያልተረጋገጠ፣ የሌሎችን እምነት የሚያንኳስስ፣ ስም የሚያጠፋና በሐሰት የሚወነጅል እንዲሁም ግጭት የሚያነሳሳና ጦርነትን የሚቀሰቅስ መልእክት ሆኖ ሳለ ቅሬታ አቅራቢው አካል በማይመለከተውና መብቱን በማይጋፋ ጉዳዮች ላይ ያቀረበው ቅሬታ ተቀባይነት የለውም በማለት የሰጣችሁት ምላሽ የሕግ መሰረት የሌለው ነው። በመሆኑም ጣቢያው ወይንም ኦኤምኤን ለፈጸመው የሕግ ጥሰት ወይንም መተላለፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በይፋ ይቅርታ እንዲጠይቅ በብሮድካስት አገልግሎት አዋጁ አንቀጽ 42 መሰረት ማንኛውም የብሮድካስት አገልግሎት ባለፈቃድ ባስተላለፈው ፕሮግራም መብቴ ተነክቷል ወይንም በአግባቡ አልቀረበም የሚል ሰው ስለ ጉዳዩ መልስ ለመስጠት ያለውን መብት ማክበር እንዳለበት በተደነገገው መሰረትም ጣቢያው ባቀረባቸው ፕሮግራሞች ውስጥ ቅሬታ በቀረበባቸው ይዘቶች ዙሪያ የቤተ ክርስቲያኗን ቅሬታ በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት አስተናግዳችሁ አፈጻጸሙን እንድታሳውቁን እንገልጻለን። በመጨረሻም ጣቢያው በተደጋጋሚ በሚቀርቡበት ቅሬታዎች ላይ ድፍን ያለ ነው፣ ግልጽ አይደለም በማለት ለሚቀርብበት ቅሬታዎች መልስ ከመስጠት መቆጠብ ትክክል አይደለም። በመሆኑም በቀረቡ ቅሬታዎች ላይ የሚወሰኑ ውሳኔዎችን ተግባራዊ በማድረግ አፈጻጸሙን አለማሳወቁ ተገቢ አለመሆኑን በዚህ አጋጣሚ እያሳወቅን ወደፊት በምታቀርቧቸው ዘገባዎችና ፕሮግራሞች አገራዊ ሰላምን የሚያደፈርስ፣ የሕዝቦች አብሮ የመኖር እሴትን የሚሸረሽር መልእክት እንዳይተላለፍ አገራችን ያለችበትን ነባራዊ ሁኔታ በማገናዘብ በላቀ ሙያዊ ስነ ምግባር ሕግን አክብራቸው እንድትሰሩና የተፈጠረውን የሚዲያ ነጻነት በኃላፊነት መንፈስ እንድትጠቀሙበትና ተግባራዊ እንድታደርጉ በአጽንኦት እየገለጽን ወደፊት መሰል ግድፈት እንዳይፈጸም ይህን ማስጠንቀቂያ ደብዳቤ መጻፋችንን እናሳውቃለን።
ቅዱስ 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 እግዚአብሔር ጸባኦት አምላክነ